እነሱ ጋር እንገናኛለን ብዬ አላሰብኩም ከዚህ በፊት። አሁን ግን ብዙ ስሜት እንትን ደስታ ተሰምቷል።
ከተለያየ ችግር ወጥተን አገራችን ማስከበር አለብን። አሁን ዶክተር አሁን ፕሬዝዳንታችን እንዳለ እኔም በቃ በጣም ወደዋለሁ። እኔ እሱም በቴሌቪዥን ብቻ ነው ማየው፣ በአይንም አይቼ አላውቅም። እዚህ ድረስ እንደምመጣም አላሰብኩም።
ታዳጊ ህጻናት ደስታቸውን በእንባ የገለጹበት፣ ዛሬ ላይ ሆነው ለነጋቸው የሚተርፍ እውቀትን የሰነቁበት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመላው ኢትዮጵያ ከተውጣጡ የአንደኛ ደረጃ ተማሪዎች ጋር ያደረጉት ቆይታ። ጠቅላይ ሚኒስትር ዶክተር አብይ የነገ ተስፋዎች፣ የነገዋን ኢትዮጵያ የሚያደምቁ፣ የሚሰሩና የሚመሩ ካሏቸው እኚህ ተማሪዎች ጋር ባደረጉት ቆይታ የአማረች ሀገር እናስረክባችኋለንና ዛሬ ላይ ራሳችሁን አዘጋጁ ብለዋቸዋል። በሀገሪቱ አሁን ላይ በሚሰሙ ችግሮች ልጆች ሳይደናገጡ ወደፊት በተስፋ እንዲሄዱም መልእክት አስተላልፈውላቸዋል።
ውብ የሆነች ኢትዮጵያን ለእናንተ እንደምናስረክብ በእርግጠኝነት እነግራችኋለሁ። የቤት መፍረስ፣ ድምፀት መሰማት፣ እዚህም እዚያም ጩኸት ማየት ለኛ በእጅጉ ያበረታናል። እንደዛ አይነት ጉዳይ ሳይኖር ሲቀር የመዘናጋት የመተኛት ሁኔታ ስለሚያጋጥም ተግዳሮቱ የሚያጋጥሙን ፈተናዎች ይበልጥ ጠንክረን ህልማችን እንድናሳካ የሚያስችለን፣ እንዳንተኛ የሚያደርገን፣ ህብረታችንን የሚያጠናክር፣ መልካም ሀሳብ ያላቸውን ሰዎች ከዚህም ከዚያም የሚያሰባስብ ስለሆነ ከእንግዲህ በኋላ አሁን የምትሰሙት ረብሽ፣ አሁን የምትሰሙት ጥላቻ ቀጥሎ ኢትዮጵያን ያጠባል፣ ያሳንሳል የሚል ሀሳብ በእናንተ ውስጥ እንዳይጸነስ ነው። ኢትዮጵያ ከእንግዲህ በኋላ መስፋት እንጂ መጥበብ አይሆንላትም፣ አይገባትም።
የአሁኑ ትውልድ ለልጆቹ የሚያስረክባት ኢትዮጵያ ሰላም የሰፈነባት፣ የሁሉም እኩልነት የተረጋገጠባት እንድትሆን አሁን ላይ እየተሰራ በመሆኑ ታዳጊዎች ጊዜያቸውን ሳያባክኑ ለነጋቸው ዛሬ ላይ እንዲተጉም ጠይቀዋል። ጠቅላይ ሚኒስትሩም
የምናሸጋግርላችሁ ኢትዮጵያ ነፃ ሰዎች በጭንቅላታቸው የሚያስቡበት፣ የለፋ የሚያድግበት፣ የሰራ የተጋ የሚሻሻልበት፣ ጠንክሮ የተማረ ሳይንቲስት ዶክተር የሚሆንበት፣ የሰነፈ በብሔሩ ምክንያት፣ በእምነቱ ምክንያት፣ በቤተሰቡ ምክንያት፣ በጎሳው ምክንያት የሚያገኘው አንዳች የሌለባት ኢትዮጵያ ትሆናለች። የየትኛውም ብሔር ብትሆኑ ጠንክራችሁ ካልተማራችሁ፣ ካልለፋችሁ፣ ካልደከማችሁ በብሔራችሁ ምክንያት፣ በጎሳችሁ ምክንያት ወይም በእምነታችሁ ምክንያት የሚገኝ ትርፍ የለም። ትርፍ እያንዳንዱ ጥሮ ያለውን አቅም አስተባብሮ ተደምሮ ኢትዮጵያን ከፍ ሲያደርጋት ብቻ ነው።
ለዚህም ታዳጊዎች አእምሯቸውን ከጥላቻ አርቀው በመልካምነት እንዲያድጉ አሳስበዋል። በየዕለት ኑሯቸው እርስ በርስ በመተሳሰብና በመረዳዳት በበጎ አስተሳሰብ በእውቀት እንዲጎለብቱም ጥሪ አቅርበዋል። በተለይም ሌብነትና ኩረጃን እንዲያስወግዱ ነግረዋቸዋል።
እናንተ ልጆች ናችሁ፣ ብሩህ አእምሮ አላችሁ፣ ንጹህ ጭንቅላት አላችሁ። ስድብ አትለማመዱ፣ ጥላቻ አትለማመዱ። መስረቅ የምትጠሉ ከጓደኛ መስረቅ ፈተናም ሊሆን ይችላል፣ እርሳስም ሊሆን ይችላል። መስረቅ ጥዩፍ ነው። ዛሬ እርሳስ የሰረቀ ሰው ከፍ እያለ ሲሄድ የመንግስት ካዝና ከመዝረፍ፣ የአባቱን ኪስ ከመዝረፍ ስለማይመለስ ሌብነት መጥፎ ነው። ለመታዘዝ ለማገልገል አዛዥ አለመጠበቅ፣ መምህር ቢኖርም ባይኖርም class ማጽዳት፣ ግቢ ማጽዳት፣ ዛፍ መትከል፣ የሚያድጉ ችግኞች አለመርገጥ፣ አድገው ትልቅ ዛፍ እንዲሆኑ ሲሆን ሲሆን መኮትኮት፣ አሊያ ግን አለመቅጠፍ። ይህንን ጨዋነትና ግብረ ገብነት ይዛችሁ ካደጋችሁ ካለ ጥርጥር የነገይቱ የእናንተ ኢትዮጵያ ለብዙዎች የምታጓጓ፣ ዜጎች ጥለዋት የሚጠፉ ሳይሆን ሌሎች ሊያዩት የሚጓጉ እንደሚሆን ሙሉ እምነት አለኝ።
ታዳጊዎች ዛሬ ላይ ለነገ የሚያዘጋጁት ማንነት መለኪያው በዛሬው የሀገራችን ሁኔታ ላይ የተመሰረተ ሳይሆን የላቀ እንዲሆንም ነው ያሳሰቧቸው። የምታጓጓዋን የነጓን ኢትዮጵያ ለመረከብና የሀገር ኩራት ለመሆን በጥረት እንዲሞሉም ነግረዋቸዋል።
ራሳችሁን ማዘጋጀት ያለባችሁ አሁን ባለ ማንነትና ልክ ሳይሆን ነገ በሚፈጠረው ማንነትና ልክ ስለሚሆን ከኛ የተሻለ ብቃት፣ ከኛ የተሻለ ማንነት ለመፍጠር ዛሬን ሳታበላሹ በትጋት እንድትሰሩ።
በቅርቡ የታደሰውን የጠቅላይ ሚኒስትር ጽሕፈት ቤት የጎበኙትና ከዶክተር አብይ ጋር ፊት ለፊት የተገናኙት ተማሪዎችም የተሰጣቸውን መልእክት ወደ ተግባር እንደሚለውጡ ነው የገለጹት። ለዚህም በትምህርታቸው በመበርታት ከነሱ ብዙ ለምትጠብቀው ኢትዮጵያ ተስፋ እንደሚሆኑ አረጋግጠዋል።